አዎ፣ ልጄ ይጨነግፍባት ነበር። የመጀመሪያ ልጇ ያው በሆዷ ውስጥ እያለ የልብ case ተብሎ ጠፋባት። ሁለተኛ ልጇ ደግሞ ስትደርስ ወልዳ ፌሽን ተብሎ ሞተባት። አሁን ግን ያው አረገዘ ደበቅን። ግን ልጄ ጠርቶ ጽዮን ጽዮን ብሎ ጠራኝ። አቤት ብዬ ተነሳው። አይጨነግፍም አለኝ። እውነትም እግዚአብሔር ይባረክ። ሐኪም ቤትም ስትሄድ ምንም የለው ልጅ ተባለች። ወልዳ አቅፋልኛለች። ጌታን አመሰግናል።
በመጀመሪያ ስለ ሁሉ ነገር እግዚአብሔርን እጅግ አድርጌ አመሰግናለሁ። እናም እዚህ ቤት እየሰራ ያለው የእግዚአብሔር እጅ ነው። ድንቁ ኢየሱስ ያው እንግዲህ በዚህ ቤት እየሰራ ነው፣ ታምራት እያደረገ ነው። ምክንያቱም እዚህ ቤት ወደዚህ አዳራሽ ከመምጣቴ በፊት እታች ፒኮኩ አዳራሽ አካባቢ ባለው በሚደረገው በኦሮቡ ፕሮግራም ላይ ተሳትፌ ነበርና የእግዚአብሔር ሰው ደግሞ አስነሳኝና ፓስፖርት አለ እንዳለኝ፣ አዎ አለኝ አልኩት። ከዛም በኋላ እግዚአብሔር የውጭ process ላንተ አዘጋጅቶልሃል አለኝ። አሜን አልኩት። ከዛም በኋላ በ3 ወር ውስጥ እግዚአብሔር አምላክ ይህን ነገር ያደርግልሃል አለኝ። አሜን አልኩት። ልክ እንደዚሁ ደግሞ ጸሎት ላይ ነበርኩት፣ እየጸለይኩት እጸልያለሁ። ከዕለታት አንድ ቀን ወደ ሐዋሳ ተራራ አካባቢ ሄጄ በሚጸልይበት ሰዓት ከምሽቱ 9 ሰዓት አካባቢ ልክ እንደዚሁ scholarship ሲመዘገብ አሳየኝ እና ከዛን በራእይ ላይ ምን አድርጋለሁ? ከዶክተር አብይ ጋር በባህር በመርከብ ወደ ማዶ እሻገራለሁ። በሚሻገርበት ሰዓት ዶክተር አብይና እኔ በጀልባ ላይ ነው የምንሻገረው። በዛን ሰዓት ደግሞ ወደ ማዶ ከተሻገርን በኋላ ስብሰባ ያደርጋል። ስብሰባ በሚያደርግበት ሰዓት ከጎኑ ሆኜ ደግሞ ህዝብን ሁሉ ምን አደርጋለሁ? እንዲቀመጡ አረጋጋቸዋለሁ። ከዛም በኋላ መጨረሻ ላይ ቅድም ከጎኔ የነበራችሁ ሁላችሁም ወደ ታች ውረዱና scholarship እድል መጥቶላችኋል፣ ተመዝገቡ አለኝ። ከዛም በኋላ ያን ተመዘገብን። ከተመዘገብን በኋላ ደግሞ ያን ራእይ ባየሁት በወሩ ደግሞ scholarship አለ፣ እኛ ልንመዘገብ ነው የሚባል ወሬ መጣ። በጓደኛዬ በኩል በመጣ ሄጄም እኔም ደግሞ ተመዘገብኩት። አሁን እግዚአብሔር ይመስገን ልክ እንደተነገረው በሶስተኛ ወር scholarship አገኘው። አሁን process ኡን already ጀምሬያለሁ። ይህን ያደረገው እግዚአብሔር ነውና፣ ምክንያቱም መጽሐፍ ቅዱስ ሲናገር ሁለተኛ ዜና 20:20 ላይ ምን ይላል? በእግዚአብሔር እመኑ ትጸናላችሁ፣ በነቢያቶችም እመኑ ትበለጽጋላችሁ ይላል። ስለዚህ ይሄ ከእግዚአብሔር ዘንድ ነው። ይሄን ያደረገው እግዚአብሔር ነው። ስሙ የተባረከ ይሁን። አልፋና ኦሜጋ ጀምሯል። ፍጻሜ ደግሞ እንደምጸና አምናለሁ። እግዚአብሔር ይሄን አድርጓል። በጣም አከብራችኋለሁ፣ እወዳችኋለሁ። ስፉ፣ የእግዚአብሔር ታምራት ይቀጥል። ይህም በእግዚአብሔር ዓይን ቀላል ነው እላለሁ። ዘመናችሁ ይባረክ።